ባለፉት 3 አስርት ዓመታት በላይ በኢትዮጵያ ሚዲያ ላይ ሰርቻለኝ። ኤሌክትሮኒክስ ሚዲያ ላይ ሰርቻለሁ። ሬዲዮኑም ቴሌቪዥኑም ላይ፣ የህትመት ሚዲያም ላይ ሰርቻለኝ። በሰራኋቸው ስራዎች ሰዎች የተለያየ አስተያየት ይሰጡኛል። ደስ ነው የሚለኝ። ገንቢም ወደፊት ላነባቸው የሚገባንም ነገር የሚጠቁመኝ ካለ ደግሞ የበለጠ ደስ ብሎኝ እቀበልና እቀጥላለሁኝ። የሚተቸኝ አለ። ያጠፋሁትን በተለይ ጓደኞቼ አይምሩኝም፣ ደህና አድርገው ነው የሚደፈጥጡኝና እቀበለዋለሁኝ። ጸያፍ የሚናገረኝ አልፋለሁኝ። ምናልባትም በህይወቴ ካጋጠሙኝ አስተያየቶች ያለፈው ሳምንት ከየትም ከማንም ነገር በላይ ይልቃል ብዬ አስባለሁኝ። ባለፈው ሳምንት ዶክተር ንጉሴ ተፈራ ደውሎልኝ ነበር። ድንገት ሐሙስ ነው የደወለልኝ። ስልኬ ቁጥር ሲያሳይ አላነሳም። እኔ ቁጥር ሳይ እባክህን text አድርግልኝ የሚል መልእክት ልክና ተወዋለሁ። ምክንያቱም ብዙ የሚበጠብጡኝ አይነት ችግሮች እየተከሰቱ መጡ። የማስታውሰው አሁን አንዱ ደወለልኝ። በጣም በትኩረት ሰጥቼ የሆነ ስራ እየሰራሁ ነው። በጨዋነት ሳነሳ ዘነበ አድናቂ ነኝ አለኝ። እሺ አንድ ጥያቄ ልጠይቅህ ነበር። እሺ ጠይቀኝ። የሚቀጥለው የዓለም ዋንጫ የት ነው የሚካሄደው? ምን ያህል ደሜ እንደሚፈላ ልብ በሉ እንግዲህ። እኔ በዓለም ላሉ ኳሶች በሙሉ ቢፈነዱ ዜናውን ላልሰማ ሁሉ የምችል ሰው ነኝ። በአጋጣሚ ዜናውን ሰምቼ ስነበር ሞስኮ ነው የሚካሄደው፣ ሞስኮ ሞስኮ ብዬ ተገላግያለሁና ቁጥር አላነሳም። የዛን ዕለት ግን ተአምር ሆነ። ደስ እያለኝ ነው ቁጥሩን ያነሳሁት። ከዛ ወንድምህ ንጉሴ ተፈራ ነኝ ሲል እንዴት ደስ እንዳለኝ። ይህን ድምፅ እንግዲህ ከ48 ዓመት በፊት አየር ላይ ሰማው ነበር። ከ48 ዓመት በኋላ ደግሞ አሁን ሳገኘው ደስ ብሎኝ አወራን። የፕሮግራም የሰራኸውን ሰው ወደድኩት፣ ጥሩ ነው አስተያየትህ፣ ገንቢም ነው፣ ግን አንድ ነገር ብቻ እንዳርምህ ፍቀድልኝ አለኝ። እሺ ደስ ይለኛል ዶክተር ንጉሴ። ምንድን ነው? ደስታውን አልችለውም፣ እታረማለሁ አልኩት። የትምህርት ደረጃዬን ስትገልጽ 12ኛ ክፍል አጠናቅቄ ወደ College of Cardiff እንደሄድኩ ነው ያወራኸው። አዎ 12ኛ ክፍል አጠናቅቄያለሁ። በዛ ላይ በአዲስ አበባ ዩኒቨርሲቲ፣ ባልሳሳት በቀዳማዊ ሥላሴ ዩኒቨርሲቲ ነው የሚሆን የሚችለው፣ በ political science ዲፕሎሜን አግኝቻለሁኝ። ከዛ በመቀጠል ደግሞ ኬንያ ሄጄ ወራት የፈጀ፣ ረዘም ያለ ወራት የፈጀ የጋዜጠኝነት ኮርስ ወስጃለሁኝ። ከዛ በብስራተ ወንጌል ሬዲዮ ጣቢያና በኢትዮጵያ ሬዲዮን የሰራኋቸው ፕሮግራሞች በሙሉ ተመዝግበው እነዛ ምዝገባዎች የዚህ ቀደም ብዬ የነገርኩህ የትምህርት አካል ሆኖ ኢንግላንድ ተልኮ ኮሌጁ አይቶ ይሄ የመጀመሪያ ዲግሪ እንዳገኝ ያስቆጥርልሃል፣ ለሁለተኛ ዲግሪ መጥተህ መማር ትችላለህ ብሎ ነው የጋበዘኝ ሲለኝ በደንብ እታረማለሁኝ። አልረሳውም ዶክተር ንጉሴ ልድገምልህ አልኩ። አንዴ ከነገሩኝ እኔ አልረሳም። የምወደው ነገር ግን መሆን መቻል አለበት። ስለዚህም የምወደው ስለሆነ 12ኛ ክፍል ጨረሰ። የተፈሪ መኮንን ተማሪ ነበር። ከዛ በኋላ ቀዳማዊ ሥላሴ ዩኒቨርሲቲ በዲፕሎም ፕሮግራም political science፣ ከዛም ኬንያ ዘለግ ያለ ጊዜ የጋዜጠኝነት ኮርስ፣ ከዛ በብስራተ ወንጌል ሬዲዮ ጣቢያና በኢትዮጵያ ሬዲዮን የሰራቸው ፕሮግራሞች ተመዝግበው ነው የዩኒቨርሲቲ ትምህርቱን የመጀመሪያ ዲግሪ እንደጨረሰ ተቆጥሮ ለሁለተኛ ዲግሪ እንዲማር የሆነው። ተደጋ እንትላለን። ጥሩ ተሳስቀን ተመሰጋግነን ተለያየን። በጣም ጥሩ ሰው ነው ዶክተር ንጉሴ። አስተዋይ ነው፣ አርቆ አሳቢ ነው፣ simple ነው። Simple የማይከብድ ማለት ነው። የማንም ሰው ጓደኛ መሆን የሚችል ሰው ነው እና ከእሱ ጋር ይሄንን ወግ አውግተን ይሄንን ልማት ልሰራ ተነጋግረን የደወለልኝ ስልክ የእሱ መሆኑን ካረጋገጥኩ በኋላ ስልኩን ዘጋው እና ቆዘምኩበት፣ ደስ አለኝ። ድሮ የሰራቸው ፕሮግራሞችን ሁሌም ሕሊና ውስጥ የቀሩትን ለማብሰልሰልና ለማውጠንጠን ሞከርኩኝ። ሌላ ፕሮግራም የሚያሰራኝ ነገር እንዳለ ነው ትዝ ያለኝ። Political science ስል በቀዳማዊ ሥላሴ ዩኒቨርሲቲ political science የተመረቁ ልጆች በዘመኑ ልክ እንደ ተስቦ በሽታ ነበር የሚፈሩት። ይሄ ታላላቆቼ ሲያወሩት የሰማሁት ነው።
አንድ የ political science graduate ልክ ወዲያውኑ ፓርቲ የሚሆን ይመስለው መሰለኝ፣ ስርዓቱ ይፈራዋል። ስለዚህም በቀን የሚያገኘውን ሰው ሁሉ ይቆጥራል። ጥሩ ማስረጃ የሚሆነኝ ጋሽ ሳህለ ስላሴ ብርሃነ ማርያም ባህር ተሻግሮ political science ነው ማጥናት የፈለገው። ጋሽ ሳህሌ በጉራግኛ፣ በአማርኛ፣ በእንግሊዝኛ ከአንድ ደርዘን በላይ መጽሐፍት የጻፈልን ድንቅ ተርጓሚና ደራሲ ነው። በአሁኑ ጊዜ እድሜው 90ዎች ውስጥ ነው። እርግጠኛ ነኝ በሚቀጥለው ነሐሴ 2 90 ዓመት ይሞላዋል። ጋሽ ሳህሌ አሁንም active ነው። ይጽፋል፣ ይተረጉማል፣ ያጠናል፣ ይመረምራል። ትንሽ walk ያደርግና ቤቱ ይገባል። ከኔ ጋር ወዳጆች ስለሆኑ በተከታታይ ነው የምንገናኘው። ጋሽ ሳህሌ ልጅ እንዳልካቸው መኮንንን አገኘና ሲያወሩ ምን ልታጠና ወስነሃል አውሮፓ ሄደህ ምናምን ብሎ ልጅ እንዳልካቸው መኮንን ይጠይቃል። ልጅ እንዳልካቸው መኮንን የከፍተኛው ማህበረሰብ አካል፣ የ royal family ው አካል፣ የትምህርት ሚኒስትር የነበረ ሰው ነው። ጋሽ ሳህሌ ደግሞ የአርሶ አደር ልጅ ነው። Political science ነው ማጠናው አለ። ጎረምሳ ነበረ ያኔ ጋሽ ሳህሌ። ምን ያደርግልሃል ነው ያለው። ምክንያቱም ፖለቲካውን ማንም የዝቅተኛው ማህበረሰብ፣ የሰራተኛው ማህበረሰብ፣ የአርሶ አደሩ ልጅ ባይነካው ደስታቸው ነው። እልህ ይዞ ስለነበረ ጋሽ ሳህሌ ባህር ተሻግሮ political science ነው አጥንቶ የመጣው እና political science መማር በራሱ ፈታኝ ነው። እንግዲህ ዶክተር ንጉሴ አጠር አድርጎ እጥር ምጥን ባለ ሁኔታ ግለ ታሪኩን ጽፎ ለመተው ስለፈለገ እንጂ በዚህም በኩል ያጋጠመው ገጠመኝ ይኖረዋል ብዬ ገምታለሁ። አላወጋንም። እኔ ግን ደጋግመህ ያው ይሄን መጽሐፍ ጋሽ ንጉሴ፣ ምክንያቱም ከዚህ በኋላ ስላንተ የሚመሰክር ያንተ ሐውልት ይሄ መጽሐፍ ነው። ይሄ chapter እንደዚህ ቢሆን፣ ይሄ chapter እንደዚህ ቢሆን እያልክ ብታሳድገውና ቢያንስ ማሳተም እንኳን ባንችል፣ በተለያየ ምክንያት መታተም ባይችል፣ ለልጆች አሳልፈህ የምትሰጠው ትልቁ ቅርስና ሐውልትህ ነው ስል አሳሰብኩት። በዛ ትሁት ልሳኑ ማሳሰቢያን መቀበሉን ምክሬን መስማቱን ነግሮኝ ስልኩን ዘጋን። እዚህ ኢትዮጵያ ውስጥ ነባር እውቀት አይከበርም። አሁን ከዚህ ከኢንግላንድ ዶክተር ንጉሴ የሄደበትን መንገድ አይተው አክብረው የመጀመሪያ ዲግሪን ሰጥተው ለሁለተኛ ዲግሪ ሲሉ እውቀት ምን ያህል ኢንግላንድ ውስጥ እንደሚከበር ነው የሚያሳየው። በመላው ዓለም እውቀት ይከበራል። ባልሳሳት ምናልባት አፍሪካ ውስጥ በደሙም ምንም ጥርጥር በሌለ ሁኔታ ኢትዮጵያ ውስጥ ነባር እውቀት አይከበርም። ኢትዮጵያ ነባር እውቀት አላት። በሸክላ ስራ፣ በብረታ ብረት ስራ፣ በሽመና ስራ፣ በግብርና ስራ፣ ቤተ ክህነት ውስጥ በሺዎች ዓመታት የሚቆጠር መጽሐፍ መደጎስ ታሪክ አለን። መቼ አክብረን ነው የዘመናዊ አካል አደረግነው? እነዚህ ቀደም ብዬ የጠቀስኳቸው ሙያዎች ባይኖሩ ኖሮ የአድዋው ድል ባመለጠን ነበር። ብረታ ብረት ሰራተኛው ጦርና ጋሻውን ሰርቶ፣ ጎራዴውን ሰርቶ፣ ሾተሉን ሰርቶ አስታጠቀን። ሸክላ ሰሪው የምንበላበትን፣ የምንጠጣበትን፣ የምንቀቅልበትን የሚያመርትልን ሸክላ ሰሪው ነው። ሸማኔው ምናልባትም እስከ 1940ዎቹ ንጉሴ ተፈራ እስከሚወለድበት ዘመን ድረስ በቀላሉ ካኪና ኮትና ሱሪ ለብሶ አደባባይ መታየት ቀላል አልነበረም። ምክንያቱም ሸማ እናቶች ይፈትላሉ፣ የፈተሉትን ሸማኔዎች ይሰሩታል። ያንን ሰፍተው ነው ልጆቻቸውን አልብሰው ብዙዎቹ አደባባይ ይውሉ የነበረው። እርግጠኛ መሆን የምትፈልጉ ከሆነ ሁለት የዓለም ጦርነት ላይ የኢትዮጵያ ጦር ሲዘምት የሚያሳዩ ፎቶግራፎች ለማየት ሞክሩ። ሸማ ለብሰው ነው ሲዘምቱ የነበረው እና ትልቅ አስተዋጽኦ ያላቸው ናቸው። ሽመናውም ውሰዱት። አሁን በቅርብ የእቴጌ ጥሩ ወርቅ ልብስ ከኢንግላንድ በመቅደላው ጦርነት ጊዜ ተዘርፎ ሄዶ በቅርብ ፎቶግራፉን አሳይተውን ነበር። በሚደንቅ መልኩ ሸማኔዎቹ ወዲያውኑ ነው ጥበቡን ሰርተው አሁን ገበያ ላይ ያዋሉት። አሁን ሰሞኑን ገና ላይ ነበርን። ሴቱ በአገር ባህል ልብስ ለብሶ አይታችኋል። እኔ በሕይወቴ እንደዛ የሚያስደንቀኝ ነገር የለም። በቃ እንዴት እንደሚያምሩ፣ እንዴት እንደሚያስደንቁ። በፊት አጭር ናት፣ ጥቁር ናት ምናምን እምላት ልጅ በሙሉ የአገር ባህል ልብስ ይለወጡብኛል። ይህንን ጥበብ እንዲቆይ ያደረገን አካል የኢትዮጵያ ትምህርት ስርዓት እውቅና አልሰጠውም። ስለዚህም የራሳችንን ማናቅ የወዲያኛዎቹንም በቅጡ አውቀን መተግበር አልቻልን። Simply የምንፈጥረው ነገር ቢኖር በቀላሉ ቢሮክራሲውን ብቻ ማገልገል የሚችሉ የቢሮክራሲውን አገልጋዮች ብቻ ነው። አሁን ባለችው ኢትዮጵያ ደግሞ መንግስት 2 ዓመት ሆኖ አሉ ስራ ሰው ሰራተኛ መቅጠር ካቆመ አስደንጋጭ ነው። ምክንያቱም ትልቁ የስራ ምንጭ መንግስት ነበረ። አሁን ወደድንም ጠላን ወላጆቻችን የሚሰሩትን እኛም በፈጠራ ልንሰራ የምንችለውን ነገር ሞክረን ወደዛ የምንሄድበት ካልሆነ ጉድ ፈልቷል። አሁን የተመረቁ እልፍ ስራ አጦች ልናይ ነው ማለት ነው። ደግሞ ወዲያውኑ ሞራላቸውን ክት የሚለው። ስለዚህም አገር በሁለት እግሯ እንድትቆም፣ የተሻለ እንድናቅ፣ የራሳችንን እውቀት ይዘን ከፍ እንድንል መንግስት ነባሩን እውቀት እውቅና ሰጥቶት ቢያንስ ምንም ጥርጥር የለውም በብዙ percent ምናልባትም 70-80% ስራ ፈቱን የሚቀንስበት ይሆናል ብዬ ገምታለሁኝ። ይሄን ቢያደርግ አመለጥን። አሁን ኢትዮጵያ በብዝሃ ሕይወት ሀብት በዓለም ላይ ከሚጠቀሱ ሀገሮች 12 ሀገሮች መካከል አንዷ ናት። ኢትዮጵያን እኮ በብዝሃ ሕይወት ሀብት እንድትጠቀስ ያደረጋት የኢትዮጵያ ገበሬ እንጂ የኢትዮጵያ ዘመናዊ ትምህርት አይደለም። ይህንን ሀብት የሰጠንን ገበሬ እውቅና ለምንድን ነው የምነፍገው? ይህን ቆም ብለን ማሰብ ይኖርብናል። አንዳንዴ መሳቂያም እንሆናለን። በጣም የሚያስቀኝ ብሔራዊ ሙዚየም ውስጥ የኢትዮጵያ ማረሻና ሞፈር ሙዚየሙ ሰፊ ቦታ ተሰጥቶ ተቀምጧል። ሙዚየም ውስጥ እኮ የሚገባው አገሪቱ በቴክኖሎጂ አድጋ ወይ የተሻለ መሳሪያ ፈጥራ ያ ቀደም ብሎ የምትጠቀምበት መሳሪያ ነው ገብቶ እዛ የሚቀመጠው። አሁንም ሞፈርና ቀንበር ድፍን ኢትዮጵያን ወሮ ነው ያለው። የሚገርመው አጋጣሚ ግን ሙዚየም ውስጥ ገብቷል። ሙዚየም ማለት እኮ ጥንታዊ አባቶቻችን፣ እናቶቻችን፣ ሌሎችንም ሀገሮች ሙዚየሞች ስታዩ ተጠቅመውበት የነበረን ቁስ ያስገቡታል። ያን የተካ ቁስ ግን ሲጠቀሙበት እናያለንና እንዲህ ብናስብ ጥሩ ነው። አገር ማዳን ከሆነ ግባችን። ፕሮፌሰር መሳይ ከበደ ምን ይላል? በጦርነትና በጦረኝነት ኢትዮጵያ ነፃነቷን አስከበረች፣ በዘመናዊ ትምህርት ግን ወደ ኮሎኒያሊዝም ገባች ይላል። እኔ አሁን እንዳውም ወደ ባርነት እየመራን ነው ብዬ ነው የምገምተው። ምክንያቱም እነሱ ናቸው ፈንድ የሚያደርጉን፣ ትምህርታችን የሚሄደው በእነሱ እገዛ ነው። የምንፈልገውን ሳይሆን ኢትዮጵያዊ ተማሪ ሊያውቅ የሚገባውን ሳይሆን የሚያግዘን አካል እንድናቅ የሚፈልገውን ነው የሚነግረን። እኔ አሁን በራሴ ላይ የደረሰው ልናገር። ሕይወት በባህር ውስጥን የዛሬ 32 ዓመት ስጽፍ እና በዛ ላይ ሳነብ አባይ ረጅሙ ወንዝ መሆኑን ሳይ በጣም ነው የደነገጥኩት። አንድም የኢትዮጵያ ዘመናዊ ትምህርት አባይ ረጅሙ ወንዝ መሆኑን አልነገረኝም። ምናልባት እኔ ዘንግቼ ይሆን፣ አለበለዛም በተለያየ ምክንያት መደነቃቀፍ ስለሚኖር ትምህርት የሚያቋርጥኩበት ጊዜ ስላለ አላቅ ይሆን ብዬ በዘመኔ ከእኔ ጋር የተማሩ ልጆች ጠየቅኩኝ፣ አላጋጠመኝም። እንዳልምል ምናልባት 90ዎች ውስጥ 10ኛ ክፍል ላይ አንድ article አግኝቻለሁ ስለ አባይ ያወራ፣ ይሄ አዲሱ ትውልድ የተማረበት መጽሐፍ ውስጥ ማለት ነው። እንዲህ እንዲህ እያልን ስንፈትሽ መዓት ሊታረም የሚገባ ያላረምነው ነገር አለ። ለምን እኛ የምንፈልገውን ወይ ሀገሪቱ የምትፈልገውን ለትውልዷ ማስተማር ሳይሆን ፈንድ የሚያደርጉን አካሎች ትምህርታችን ላይ የገቡ የገመገሙብን ያለ ይመስለኛል። ይህን ማጥናት መመርመርና ዳኝነት መጠየቅ ይፈልጋል። ያም ሆነ ግን ነባር እውቀትን ማወቅ ምንድን ነው ጉዳቱ? 1960ዎቹ ሳስታውሳለሁ ወደኋላ ሄጄ ሳነብ ያጋጠመኝ ባለ ዲግሪው ሸክላ ሰሪ የሚል አንድ ጽሁፍ አዲስ ዘመን ላይ አነበብኩኝ። ዲግሪ በጣም ትልቅ ትምህርት መለኪያ እኮ ነው እሱ፣ ምንም እኮ አይደለም። ሸክላ ሰሪውን ግን በጣም ዝቅ አድርገን አየነው። ጃፓኖች አሳድገውት ሸክላ ሰሪ ላይ ምናልባትም ሁለተኛ ዲግሪ፣ ሶስተኛ ዲግሪ ፕሮፌሰርም ሊኖር ይችላል። በዛ ላይ የሚጠበብ፣ ልብ አድርጉልኝ፣ ያንን ግዑዝ አካል እንዲቆም ማድረግ አንድም ብረት አንድም ሽቦ ሳይገባበት ያንን ጋን እዩት እስቲ፣ በዛ ጥንካሬ እንዲያገለግል ማድረግ ትልቅ ጥበብ አይደለም? ማሳደግ ችለው ነው ለኢትዮጵያዊ ዲግሪውን ሰጥቶት መጥቶ እዚህ ሸክላ ስራ ሰራ እንደማላገጥ ብለው ነው አዲስ ዘመን ላይ የጻፉበት። ያስታውቃል ምጸት እንደሆነ። ለእኔ ትክክል አይደለም። ጃፓኖች tea ceremony የሚሏቸው አላቸው፣ ባህል አላቸው። Tea ceremony ላይ ራሱን የቻለ curriculum አውጥተውለት ያስተምሩታል። የተማሩ ኢትዮጵያውያን እንዳሉ ማንበቤን አስታውሳለሁኝ። እኛ የቡና ሀገር ነን እንላለን። የት አለ ስለ ቡና ceremony፣ ስለ coffee ceremony የሚያሳይ ትምህርት አለን? ሳንወድ በግድ በፀጉራችን ልክ በስራ አጥ የምንወረረው በዚህ አላዋቂነት ነውና የሚያገባው አካል ቆም ብሎ አስቦ ቢያርምበት መልካም ነው እላለሁኝ። ባለፈው ሳምንት አስታውሱ እንደሆን የኢህአዴግ ታጋዮች ያለምንም መስፈርት ገብተው ተምረዋል። Journalism school ውስጥ ብያለሁኝ። ትክክል ነኝ ብያለሁኝ። የልጆቹ ልምድ ግን ከዲግሪም በላይ ነው፣ አይደለም ዲፕሎም። ቅድም እንደነገርኳችሁ የከፈሉትን መስዋዕትነት እናውቀዋለን። አሁን ታሪክ ሆኗል። ኢህአዴግ ሲመጡ ልጆቹ 17 ዓመት በምን አይነት መስዋዕትነት ነው የመጡት? ይህንን በአጋጣሚ አግኝተን ያወጋናቸው እናውቃለን። የተጻፈውን ያነበብን እንረዳለን። በአጠቃላይ የሰሚ ሰሚ እንኳን ብንሰማ 17 ዓመት መዋጋት ምን ማለት ነው? እንዲህ ከባድና አስቸጋሪና ፈታኝ እንደሆነ ልብ በሉ። እጅግ በጣም ነው የማከብራቸው። አስታውሳለሁ ዶክተር ተወልደ 80ዎች ውስጥ የአስመራ ዩኒቨርሲቲ ተማሪዎች ሊዘምቱ ሲሉ ያደረገላቸው ንግግር ትዝ ይለኛል። ምንድን ነው ያለው? አገሬን ሄጄ እከላከላለሁ ለማለታችሁ አደንቃችኋለሁ፣ ግን አላከብራችሁም ነው ያለው። በጣም ደንግጠው ምን ማለቱ ነው፣ ምን ማለቱ ነው ብሎ ተንጫጩ። እኔ እድሉ ኖሮኝ ከዶክተር ተወልደ ጋር ቁጭ ብለን ስናወራ ለአስመራ ዩኒቨርሲቲ ተማሪዎች የሽኝት ፕሮግራም ስታደርግ እኮ ወያኔና ሻዕቢያን እንደመሰሳለን ብለው ሲዘምቱ አከብራችኋለሁ ግን አላደንቃችኋም ብላችኋል፣ ለምንድን ነው ስለው ከፊታቸው የሚመጣውን አታውቀውም እንዴ? ረሃብ የሚችል፣ ጥማት የሚችል፣ ችግር የሚችል፣ ጥይት ቢተኮስ የማይደነብር፣ ሞትን መጋፈጥ ስራው የሆነ ኃይል ነው ከፊታቸው የሚመጣው። እነዚህ ልምድ የሌላቸው ጦርነትን በፊልም ካልሆነ አይተው ማያውቁ ልጆች እንዴት ነው ከዚህ ጋር ተጋፍጠው የሚችሉት? እንዴትስ ላደንቃቸው እችላለሁኝ? እንዴትስ ላከብራቸው እችላለሁኝ? አውቀዋለሁ ከፊት ያ በጣም ስለሚያሳዝነኝ እኮ ነው እንደዛ የተናገርኩት አለ። ይሄን እያብሰለሰለ ሲሄድ በነገራችን ላይ ይነዳት የነበረች ላንድ ሮቨር መኪና ተገልብጣ እርግጠኛ ነኝ ግራ እጁ ተሰበረ። ተሰብሮ ሻሸመኔ ሆስፒታል ያገኘው ኩባ ሐኪም ነው። ማደንዘዣ የለንም፣ ስለዚህ እጅህ እንዲህ ስብር እንዳለ እንዳይቀር መልሼ ልገጥመው ነው እና ጥርስህን ንከስ ብሎኝ ጥርሴን ነክሼ ገጠመልኝ እጄን። ከዛን ጊዜ ጀምሮ ግራ እጅ ሰው ያለው ይመስለዋል እንጂ እኔ የለኝም። ኩባው ገርሞት እንዴ ሌላ እኮ ገና ስነካው ነው መጮህ የሚጀምረው ሲለኝ ጥርስህን ንከስ ብለኸኝ የለ ጥርሴን መንከስ አለብኝ አልኩ። ተማሪዎቼን እያብሰለሰልኩ ብሎ ነግሮኛል። እነዚህ ልጆች ይዋቸው እንግዲህ ይህንም መስዋዕትነት ከፍለው እዚህ ቦታ ገብተው መማራቸው ምንም ጥፋት የለውም። የጋሽ ግንባሩ ትልቁ ስህተት ግን ህጋዊ ማድረግ ነበረበት። ህጋዊ ቢያደርግ የኢትዮጵያ ገበሬ እውቀት ህጋዊ ይሆናል። የኢትዮጵያ ብረታ ብረት ሰራተኞች ህጋዊ ይሆናል። የኢትዮጵያ ሸክላ ሰሪዎች፣ ሸማ ሰሪዎች ህጋዊ ይሆንና ዓለምን በምርታችን የምንወራት እንሆን ነበር። ያ ባለመሆኑ ስህተት ነው። በተረፈ ልጆቹ ያ ዲፕሎም ፕሮግራም የሚበዛባቸው አይደለም፣ ያንሳቸዋል እንጂ። አውቀዋለሁ መስዋዕትነቱን፣ ጦርነትንም አውቀዋለሁ። ዘግናኝ ነው። ለማንም ለምንም አልመኝም። ጦርነት ባቅራሩ በፎከሩ በጎሸሙ ቁጥር በጸጥታ ማየትና ማብሰልሰልን እወዳለሁኝ። መተከዝን እንዴት ነው ከእንደዚህ አይነት አረንቋ መውጣት የምንችለው የሚለው ሁሌም ሕሊናዬን እንደጠለዘው የሚኖር ነው። የእናንተን አላቅም። እኔ ለሀገሬ በምንም ተአምር ጦርነት አልመኝላትም። ማስተዋል፣ አርቆ ማሰብ፣ ግቡ የሆነ ትውልድ ፈጥረን ከእንደዚህ አይነት ችግር መውጣት አለብን። በተረፈ እነዛ ልጆች ያ ሞገስ ህገወጥ በመሆኑ በተሰጣቸው እንጂ ይበዛባቸዋል አለማለት የልብ በሉልኝ። ዶክተር ንጉሴ 1968 69 ላይ Active ሆኖ ለሚሰራ ጋዜጠኛ በጣም አስቸጋሪና ፈታኝ ነው። ፈታኝ የሚያደርገው ሁኔታዎቹ ናቸው። ስራህም በሰላም መስራት ትችላለህ። ስራህ ሌላውን ድርጅት እንኳን ባይነካ የጠላቴ ጠላት ወዳጄ ነው እንላለን አይደል? የጠላቴ ወዳጅም ጠላቴ ነው። ስለዚህም ኢህአፓዎች አትኩረውበት ነበር። ይህንን እርግጠኛ ሆኜ እንዲይዝ ያደረገኝ እሱ ያጋጠመውን ይነግረናል። መጠርጠር ያባት ነው። በጥርጣሬ የተሞላበት ሁኔታ ውስጥ ነበር የነበር ነው። ምንም ጥርጥር የለውም። አንዷ ሴትዮ መታ ወጣቶች እንዲህ እንዲህ አይነት ትምህርት ቤት ይጠሩሃል፣ እንዳትሄድ፣ ከሄድክ ይደበድቡሃል ወይም ሊያንቋሽሹና ሊሰድቡ ነው፣ ተጠንቀቅ ትላው ትሄዳለች። ጥሩ መረጃ ይሆነዋል። ከ2 ቀን በኋላ ወጣቶች ይደውላሉ፣ አይመቸኝም ይላቸዋል። ከዛ በኋላ ሁለት ልጃገረዶች ደውለው ደግሞ መረጃ ልንሰጥ እንፈልጋለን ይሉታል። ጋዜጠኛ ሰፍ ነው የሚለው ለመረጃ፣ ይሄ የታወቀ ነው። ሄደ። ልጆቹ አገኙት። መረጃውን አልያዙም። እያናገራቸው ግን እንዲዘገይና እንዲቆይ ይፈልጋሉ። እንግዲህ መቺው ኃይል ዘግይቶ ነው ብዬ እንዳስብ አደረገኝ። ወይም መኪው ኃይል ሰው ነውና common sense ያደርጋል። ያንን አይነት glorious የሆነ born journalist ቃታ ስቦ መግደል ለድርጅቱም ስም ጥሩ አይደለም። ምናልባት እንደዛ ሆኖ ቀርቶ ይሆን እያልኩ እያብሰለሰልኩ ይወጣል። ወዲያውኑ ተስፋዬ ወልደስላሴ የደህንነት ሚኒስትሩ ጠርተው አደጋ ላይ ነህ፣ እንዲህ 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 አይነት ጥንቃቄ አድርግ፣ ትራንስፖርት ስትይዝ እንዲህ፣ መኪና ይዘህ በምትሄድበት ጊዜ መብራት ብዙ ማያቆም፣ አሁን አዲስ አበባ የአሁኗ ብትሆን ምን ይሆን ነበር ብዬ ገምታለኝ። የበፊቱ እኮ ምንም ምርጫ አለ፣ ሰፊ ነው። ስለዚህም መጠንቀቅ ያለበትን ነገር ሲነግሩኝ ቆዘምኩኝ እና የሰራቸውን ፕሮግራሞች አውቃቸዋለሁኝ። ላብሰለስል ሞከርኩ። አንድም ከድርጅቱ ጋር የሚያቃርነው አይደለም። ቅድም እንዳልኩት ግን እንደሚመስለኝ የጠላቴ ወዳጅ ጠላቴ ነው በሚል አጀንዳ እኛ እየታገልን ልንጥለው የምንፈልገውን ስርዓት ይኸው በእኔ ለሀገሬ ከዚህም ከዚያም በሚል ፕሮግራም ህይወት እንዳለው እያደረገ ነው ብለው የጠሉት ይሁን ብዬ እንዳስብ አደረገኝ። በዛን ወቅት ጸጋዬ ገብረመድኅን እንደዚህ አይነት ችግር ላይ ነበረ። ምክንያቱም ቲያትሮች ይጽፋል። ታዋቂ ከሆኑ ጸሐፊ ተውኔቶቻችን፣ ገጣሚዎቻችን መካከል አንዱ ነው። አንዱ እንዲያውም አስታውሳለሁ ኃይለኛ ግጥም ጽፎበታል ጸጋዬ ገብረመድኅን። አፈወርቅ ተክሌንም እንዲሁ አይነት ፈተና ላይ እንደነበረ ከጋሻ አስፋው ዳምጤ ጋር ስንጨዋወት አውግተውኛል። ጎህ መጽሔት ላይ interview ሲያደርጉት ትልቅ tape recorder አምጥቶ አስቀምጦ ነው በድምፅ እየቀዳ። ተስፋዬ አበበም በወቅቱ ታዋቂ ከነበሩ ጸሐፊ ተውኔቶች መካከል አንዱ ነው። እንዲህ አይነት ፈተና ላይ ነበሩ። ምንድን ነው ብዬ አሁን ባለሁበት የጉልምስና እድሜ ላይ አሰብኩኝ። የመጣልኝ ነገር የድርጅቱ ጠላቶች አይደሉም። ለሀገራቸው መስራት ያለባቸውን ይሰራሉ። ግን እኛ እየታገልን ያለንን ስርዓት ህይወት ሊዘራበት እኮ ነው፣ ሊዘሩበት ነው። ስለዚህም እነዚህ ሰዎች አገር ለቀው መውጣት አለባቸው የሚል አጀንዳ የያዙ ይመስለኛል። ዝም ብዬ ደግሞ ስገምት የትኛውም ግራ ዘመም እዛኛው ጎን ላይ ቆመህ glorious መሆን መቻልህ ያ ብርሃን የሚቃረነው ድርጅትም ላይ ስለሚያርፍ አይወድልህም። አገር ለቀህ እንድትወጣ በኢዝም በወዝ የመጨረሻውን ጥረት ያደርጋል። ከወጣ በኋላ ምናልባት ለድል ሲበቁ እግር ላይ ወድቀው ይመልሰዋል። ኢህአዴግ ይሄን አድርጓል። አሁን አገር ጥለው የወጡ የነበሩ ሰዎችን መልሶ እንዲገቡ ከያኒም ከሆኑ ሚዲያውን በደንብ አግኝተው እንዲጠበቡ እድል ሰጥቷቸው ዲሞክራሲን ስላሰፈንኩኝ እነንትና እንኳን ከጎኔ ቆመዋል አይነት ነገር ብሎ እንደተደበረባቸው አውቃለሁኝ። ንጉሴን እዚህ አይነት ችግር ውስጥ የከተቱ አይመስለኛል። አሁን ጎህ መጽሔት interview አድርጎታል። ጎህ በወቅቱ የኢህአፓ ልሳን ናት ተብሎ ነው የሚታመነው። በጣም serious የሆነ ማርክሲዝም ርዕዮተ ዓለም አራማጅ ነው። ያንን ነው እንትን የሚለው። ንጉሴ ደግሞ አጣጣለባቸው። አሁን ካርል ማርክስን የሚያክል ቅዱስ ፈላስፋቸውን ተራ ሰው እኮ ነው እንዲህ እንዲህ ለንደን ላይ እሱ ስለሱ የተጻፈውን አላነበባችሁ። ይሄ እንዴት አስደንጋጭ እንደሚሆን ገምቱ። ያቃቅራል። አለፈው ያን ዘመን ሳስበው ይዘገንነኛል። እኔ ያጋጠመኝን ላክል። መጋቢት 10 ቀን በ1969 ዓመተ ምህረት እማማ ታፈራው እኔና ዮዲትን፣ ልጃቸው ናት ዮዲት፣ አራስ ጥሬ ይሁን የሆነ ነገር አስይዘውን በ6 ቁጥር ከፖፑላሬ ተነስተን ሰራተኛ እንትን ገዳም ሰፈር ስንደርስ ወረድን። 6 ቁጥር ላይ አዲሱ ገበያ ድረስ ነው የሚሄደው። ወርደን ያንን የተላክነውን ቁስ ግራና ቀኝ ዘንቢሉን ይዘን እኔና ዮዲት ጎን ለጎን እንሄዳለን። አስታውሳለሁ። እሷ በስተቀኝ ናት፣ እኔ በስተግራ ሆኜ ነው አብረን የምንሄደው። ስንሄድ ተኩስ ተሰማ። ከትንሽ ቆይቶ አሁን ተኩስ እንደተሰማ የምንገባበት ቤት ምናልባት 50 ሜትር ገደማ ቀርቶናል። ልክ 20 ሜትር ገደማ ሲቀረን ግርግሩ በጣም እየጮኸ መጣ። ምንድነው ስል የሸዋሉል መንግስቱ ተገደለች አሉ። የሸዋሉል መንግስቱን አውቃታለሁ፣ ጋዜጠኛ ናት፣ popular ጋዜጠኛ ናት። የቀበሌ 03 ሊቀመንበር ናት። ምንም ጥርጥር የለውም ከኢህአፓ ጋር ሆድና ጀርባ ሆናለች ማለት ነው። ያ 20 ሜትር የቀረንን ግቢ በሩጫ መሄድ ክልክል ነው። ተቃራኒው መንገድ ላይ ነው የተገደለችው። በዚህኛው መንገድ ላይ አብዮት ጠባቂዎቹ ገና አልደረሱም። ሰው በመሸሽ ላይ ነው። ዮዲት አልኳት፣ አቤት። አልሮጥም አልኳት፣ ግን መዘግየት የለብንም ደርሰናል። ዘነበ ገባን። ደግነቱ ግቢው ክፍት ነው። ገብተን ዘጋን። ከዛ ግርግሩ ልነግራችሁ አልችሉም። አስደንጋጭ ነው። እንዲህ ገዳዩን ያዙት፣ አመለጣቸው። ምንም አውቀው የሉም። ገዳም ሰፈር ታመሰች። ከዛ መውጣት አልቻልንም። ጀንበር እስከሚጠልቅ ድረስ እዛ መቆየት ነበረብን። የሚያሳዝነው አጋጣሚ ምሳ ሰዓት ላይ ደግሞ ዮናስ ለማ መገደሉን እዛው ሆኜ ሰማሁኝ። ዮናስ ለማ ከቤቱ ሲወጣ ነው መቱት የሚሉት። የዛኑ ቀን ነው። የሸዋሉል መንግስቱ ጠዋት ነው። የዮናስ ለማ ምሳ ሰዓት ላይ ነው። አስደንጋጭ፣ እንዴት ምድር ቁና እንደሚሆን በደንብ የሚታይ ይመስለኛል። ደግነቱ አሁን እኛ ደህንነታችን የተጠበቀ ቤተሰብ ውስጥ ነው ያለነው። እንወጣለን አንወጣም አላውቅም። ትርምስምሱ ወጥቶ ገዳም ሰፈር ግልብጥብጡ ከወጣ በኋላ ጀንበር ጠልቆ ከቤተሰቡ ሊሸኘን የሚገባ ሰው ሴቶች ምኖች አጃጅበውን አውቶቡስ የምናገኝበት ፌርማታ ሄድን። ከዛ ማምሻውን ወደ ሰፈራችን ተመለስን። ፍርሃቱን ልነግራችሁ አልችልም። ቁጭ ባላችሁበት ነው ሽንታችሁ ጭርቅ የሚለው። ምናልባትም ይህ አይነቱ ፍርሃት ለመጀመሪያ ጊዜ ውስጤ ተቀብሮ እንደገና የወጣው 1997 ዓመተ ምህረት ሰኔ ወር ላይ ነው። ሰኔ ወር በአዲስ አበባ ውስጥ almost ነፃ እርምጃ በሚባል ደረጃ ሰው እየተገደለ ነበር። እኔ እናቴ 1 ኪሎ ሜትር ርቀት ላይ ነው ያለችው። በጣም የሚያስፈራ፣ ልክ ከስንት ዓመታት በኋላ ያ ፍርሃት እንደገና ተመልሶ መጣ። ያንን ስቃይ ኖረነዋል። እዛ ውስጥ ዶክተር ንጉሴ ተፈራ ይፈለግ እንደነበረ ያወቅኩት ይህን መጽሐፍ ሳነብ ነው። ስለ ልጅነቱ ትንሽ ማውራት ያለብኝ ይመስለኛል። ልጅነቱ ላይ ፈረንጆች odd የሚሉት አይነት ነገር ታይበታለህ። አንድ ጊዜ ቤታቸው አንድ ሰው መኪና እየነዳ መጣ። መኪና እየነዳ መጣና ከአባቱ ጋር መነጋገር ያለባቸውን ጉዳይ ተነጋግረው ጨርሰው ሰውየው መኪና ውስጥ ገብቶ አስነስቶ ሲሄድ መኪናው ስር እግሩን ዘርግቶ ንጉሴ ተፈራ ተኝቷል። ቤተሰብ እንዴት እንደሚደነግግ ገምቱ። ሲጯጯሁ ሰውየውን መኪናውን አቁሞ መጥቶ ሳያይ አይቀርም። እሱ ግን ስቆባቸው ነው የሄደው። ወጣ ያለ ነው። እጁን ዘርግቶ ቢሆን ኖሮ፣ እግሩን አንፈራኮ ቢሆን ኖሮ ብላችሁ አስቡ። መኪናው ምን ለሚያደርገው ልብ በሉ። ንጉሴ ተፈራን የሚያክል ሰው ሌላ ልጅ ሆኖ እናገኘው ነበር ማለት ነው። አስደንጋጭ ነው እና ወጣ ያለ ባህሪ ይታይበታል። ሌላ ልድገም። ጅብ ጉለሌ በየጎሬው አለ። ስለዚህም እናቱ ከብት ስለነበራቸው እሱም አልፎ አልፎ ያግድ ስለነበር፣ ተፈሪ መኮንን እስከሚገባ ጊዜ ድረስ ከብት ያግድ ስለነበረ አንዳንዴ ጅብ ከጎሬ እናስወጣ ብለው ይሄዳሉ ልጆች። ይሄዱና የጎሬው ደጅ ላይ እሳት ያነዳሉ። ጭስ ሲያፍነው ጅቡ ፈትለክ ብሎ ይወጣል።
አንዴ እንደዚህ ያደረጉ ሞከሩና አልወጣም። አይ የለም ማለት ነው አሉ። እንደ መዝለፍለፍም እንደ መዛልም አሉ። እንግዲህ ጨዋታው ምኑም ነው። በሌላው ደግሞ በእኛ አባባል ጅብ ጥላውን ካሳረፈብህ ትፈዛለህ የሚሉትም ነገር አለ። እንቅልፍ ወሰደው ጎሬው ላይ። ከትንሽ ጊዜ በኋላ ከባድ እርግጫ ነገር ተሰማኝ አለ። ደንግጬ ስነሳ ጅቡ ከጎሬው ወጥቶ ረግጦን አልፎ ሄዷል አለ። ጓደኛሞች ተንጫጭተው ከብቶቻቸውንም ሳይሰበስቡ ነው ወደ ቤት የሄዱት። ይሄ እድለኝነት ነው። በነገራችን ላይ ጅቡ food chain የሚባል ነገር አለ። የምግብ ትስስሩ የተቋረጠ ቢሆን ኖሮ እነ ንጉሴን አንድ ጉርሻ ነበር የሚያደርጋቸው፣ ይበላቸው ነበረ። Food chain ኑ ስላልተቋረጠ ጅብ የምግብ ትስስሩ ካልተቋረጠ ፈሪ ነው፣ ይሸሻሃል፣ የሚበላው አለው። የምግብ ትስስሩ ግን ከተቋረጠ አደጋ ላይ ነው ያለው፣ ማንንም አይምርም። እኛ ሀገር አሁን ኢትዮጵያ ውስጥ በርካታ የኢትዮጵያን አካሎች ዞሬያለሁኝ። አልቾ ውርሮ ጉራጌ ውስጥ ነው፣ አጨበር የሚባል አካባቢ ያለ ጅብ በጣም ኃይለኛ ነው። እዛ አካባቢ ለስራ ሄጄ የቤቱ ጌታ የኔ ወንድም እንግዲህ ሽንትም ምንም ምንም ካለ አሁን ሁሉንም ነገር እናደርግና ቤት እንገባለን፣ መውጣት ክልክል ነው፣ በር ይዘጋል አለኝ። እኔ ብቻ ሳልሆን ግፋ ቢል አንድ ግማሽ ደርዘን የምንሆን ጋዜጠኞች ነን አብረን የሄድነው። ምንድን ነው ስንለው እዚህ ያለ ጅብ አደገኛ ነው አለ፣ ለገጠሬውም ጭምር ማለት ነው። ስለዚህም እንገባለን አንወጣም አለ። ከብቱ ምኑም ግቢው ከተዘጋጋ በኋላ ግቢ ውስጥ ነው ደህንነታችን የምንጠብቀው፣ ከአንዱ ቤት ወደ አንዱ ቤትም አንሄድም ነው ያለኝ። እንግዲህ እዛ ያልኩት አጼ በር አካባቢ ያለ ጅብ የምግብ ትስስሩ ተቋርጧል ማለት ነው። Aggressive ነው። ጅብና ሻርክ አንድ ናቸው። Food chain ኑ ከተበላሸ ጅብ በጣም ኃይለኛና መራር በቀለኛ ነው የሚሆነው። የምግብ ትስስሩ ካልተበላሸ ግን እንደነ ንጉሴ ተፈራ አይነት ወጣቶች ታዳጊ ልጆች መጫወቻ ያደርጉታል። ሌላ የልጅነት ሕይወቱ ፈተና የበዛበት ነው። እናቱ ቀደም ብዬ እንዳልኩት ከብት ያረቡ ነበረ። ከብት ያረባሉ። የሚገርመኝ ወተት ለማከፋፈል ከጉለሌ እስከ British Council የሚሄድበት ጊዜ አለ። ረጅም ነው በጣም። ይሄዳል፣ ያደርሳል፣ አካባቢውን ያያል፣ ያጋጠመውን እየነገረን ምን እያለ ይመለሳል። ትራንስፖርት የሚባል የለም። ያችን ሳንቲማ መጥቶ ለእናቱ መስጠት አለበት። አንዳንዴ ላሞች ይነጥፋሉ። ሲነጥፉ ተጠቅተው አርግዘው እስከሚወልዱ ድረስ የወተት ደንበኝነቱን ደንበኞቻቸው ያቆማሉ። በዚህ ምክንያት ጋዝ የምነግድበት ጊዜ ነበር ይላል። በወቅቱ ጉለሌ 90% ከመቶ ኩራዝ ተጠቃሚ ነበር። ምንም ጥርጥር የለውም። በ1950ዎች ውስጥ አዲስ አበባም እንደዛ ነው። አሁን መርካቶ ራሱ 100% መብራት ለመጀመሪያ ጊዜ መርካቶ የገባ ከ66 በኋላ ነው። ስለዚህም ጉለሌ 90% ከመቶ ጋዝ ተጠቃሚ ቢሆን ትክክል ነው። ስለዚህም ጋዝ እናትና ልጅ ይነግዱ ነበረ። ጋዙን የሚያመጣው ንጉሴ ነው። 11 ሰዓት ከትምህርት ቤት እመጣለሁ። ከዛ በኋላ ገንዘቤን ይዝና ጋዙን የምገዛበት ጀሪካን ይዤ ብሎ ሲያቆራርጠው ምናለ ንጉሴ እንደው አንድ ቀን ቢሞላለት ልጆቹን በመኪና ይዞ ቤት ቤት በኩል እንደሄደ ባሳያቸው ብዬ እመኛለሁ። ምክንያቱም አቆራርጦ በእስላም መቃብር በምን አድርጎ መርካቶ ከች ይላል። አሁን አዳራሽ የተሰራበት ቦታ ጋዝ መሸጫ ቦታ ነው። ጋዝ ነጋዴዎች ያመሻሉ። ሰው ማታ መጥቶ እንደሚገዛ ያውቃሉ። ሌላው በጠቅላላ መርካቶ ጨለማ ወሮታል፣ መብራት አልነበረም። ሲመለስ ያጋጥመው የነበረውን ፈተና ሲነግር ልብ ይነካል። አሁን የአዲሱ ትውልድ አባል ይሄን ሲነግሩት ያምን ይሆን አይመስለኝም። ፕሮፌሰር ጌታቸው ኃይሌ 17 ዓመት ከሚሞላኝ ባዶ እግሬን ነው የሄድኩት። በዛን ጊዜ የኖርኩትን መቃብር ቤት ነው ይላሉ። እና ይሄንን ለልጆቼ ስነግራቸው ይስቁብኛል። እንዴት ይሉኛል። ይላልና ዶክተር ንጉሴ ይህን የልጅነት ህይወቱን ልጆቹ ሲያነቡ "Daddy, I don't believe it" የሚሉት ይመስለኛል። ምክንያቱም ልጆቹ የተወለዱት ቦሌ ነው። ስለ ማንበብ ጥልቅ ፍቅሩ አንድ ድንቅ ልምዱን ላጋራችሁና ወጌን ልደምድም። ዶክተር ንጉሴ ከልጅነቱ ነው ማንበብን እንዲወድ ያደረገው። እድሜ ለተፈሪ መኮንን ትምህርት ቤት ተግቶ ያነብ ነበር። እንዳውም በዛው በልጅነት እድሜው የምርመራ ጋዜጠኛ እንደሚሆን አንዱ ስራው የጠቆመ ነው። Moon Flutes በሚል ርዕስ አንድ እንግሊዝኛ ጽሑፍ አነበበና ያችን ጽሑፍ አስመልክቶ ለጳውሎስ ኞኞ አንድ አስተያየት ጻፈለት። ጳውሎስ ይህንን ካስተዋለ በኋላ ጋዜጣ ላይ ለህትመት አበቃው። ንጉሴ የዛኔ ነው በቃ በደስታ የሰከረው። ስሙ ጋዜጣ ላይ ወጣ። ለጓደኞቹ ነገረ፣ ለእናቱ ነገረ። ጉለሌ መነጋገሪያ ሆነች። ቀጠለ ቀጠለና መጽሐፍ ቅዱስ ለማግኘት ያደረገው ጥረት ፈታኝ ነበር። እጅግ በጣም ተፈትኖበታል። በነገራችን ላይ በዓለም ላይ ከሚገኙ መጽሐፍ በብዙ ቢሊየን የሚቆጠሩ ሰዎች ያነበቡት መጽሐፍ ቅዱስን ነው። በበርካታ የዓለም ቋንቋ ተተርጉሟል። በዓለም ላይ በዝናቸው በድርጊታቸው አንቱ የተባሉ ሰዎችም መጽሐፍ ቅዱስን እንዲያነቡ ሰዎችን ይጋብዛሉ። ለምሳሌ ያህል ማህተመ ጋንዲ የህንድ የነጻነት አባት ነው። የሂንዱ እምነት ተከታይ ነው። ግን ሰዎች መጽሐፍ ሲጠይቁት መጀመሪያ የሚሰጣቸው መጽሐፍ ቅዱስን ነው፣ አንብቡት ብሎ የሚለው። በርናርድ ሾው የተባለ ዝነኛ አይሪሽ እንግሊዛዊ ደራሲ ሰዎች መጽሐፍ ቅዱስን እንዲያነቡ ያበረታታል። እኔ ራሴ ጋሽ ስብሐት ለአብ ከምናነባቸው 10 መጽሐፍ ጠቁመን ብዬው አንዴ list ሰጥቼው መጀመሪያ የጻፈልኝ መጽሐፍ ቅዱስን ነውና በጣም ትልቅ መጽሐፍ መሆኑን ልብ እንድትሉ ያስፈልጋል። በሕይወት ዘመናችሁ የማንበብ ፍቅር ያላችሁ በሙሉ መጽሐፍ ቅዱስን በዲሲፕሊን ማንበብ አለባችሁ ብዬ ተስፋ አረጋለሁኝ። መጽሐፍ ቅዱስ ውስጥ በዚህ ዘመን ላለን አስተሳሰብ ትልልቅ አስተዋጽኦ ያደረጉ 100 Great Thinker ውስጥ የተጠቀሱ ሰዎችን አይቻለሁ። አሁን የማስታውሰው ኤልያስ፣ ኢሳይያስ፣ ሙሴ፣ ቅዱስ ጳውሎስ እና ጌታ ኢየሱስ ክርስቶስን ነው የሚጠቅሰው። እነዚህ ሰዎች ሰው ሆነው ተፈጥረው እዚህ ምድር ላይ ኖረው እስከ ህልፈታቸው ድረስ የክርስቶስ መነሳት እንዳለ ልብ ብላችሁ። በተረፈ ቀደም ብዬ የጠቀስኳቸው ነቢያት great thinker ውስጥ ይጠቀሳሉ። የሰው ልጅ አስተሳሰብ ከቀየሩ ሰዎች መካከል እነዚህን ሰዎች መጽሐፍ ቅዱስ ውስጥ አንብቤያቸዋለሁ፣ 100 Great Thinker ውስጥም አግኝቻቸዋለሁ። እና ለሳይንስ፣ ለእምነት፣ ለፍልስፍና፣ ለአያሌ ርዕሰ ጉዳዮች ባህልን፣ ስነ ጽሁፍን፣ እምነትን በጥልቀት ልትማሩበት የምትችሉት ነው። እና ዶክተር ንጉሴ በጣም ጣረ፣ ተፈተነበት። በሚደንቅ መልኩ መጽሐፍ ቅዱስን አገኘ። እናም የእምነቱ አካል አደረገው። እምነትን በተመለከተ በቀዳማዊ ሥላሴ ሕግና ደንብ ነው የምደነግገው። ቀዳማዊ ሥላሴ እምነትን በተመለከተ ምን ይላሉ? ሃይማኖት የግል ነው፣ አገር የጋራ ነው ይሉናል። ሰላም በምድራችን ላይ ይስፈን።